የጋምቤላ ክልል ምክትል ርዕሰ መስተዳደርና የህዳሴ ግድብ የማስተባበሪያ ቦርድ ሰብሳቢ አቶ ታንኳይ ጆክ የግድቡን የመጀመሪያ ዙር የውሃ ሙሌት አስመልክተው በሰጡት መግለጫ እንዳሉት፣ የውሃ ሙሌቱ በስኬት መጠናቀቁ ለሀገራችን አዲስ የእድገት ምዕራፍ፣ ለህዝቦቿ ደግሞ የአንድነት ማጠናከሪያ ተግባር ነው ብለዋል።
መጀመሪያ ሙሌቱ ምልክት ስንሰማ ደስታችን የተጀመረው የእኛ አሻራ ዛሬ ተሳክቷል የሚል ትልቅ አመለካከት ነው ያለኝ። ህዝባችንም በየቦታ ትልቅ ደስታ ውሃ ሙሌቱ በጥሩ ሁኔታ ነው የተቀበልን። ዛሬ የተጀመረው የውሃ ሙሌት የህዝባችን አንድነት ያጠናክራል የሚል አመለካከት አለኝ።
በኢትዮጵያውያን የተባበረ ክንድ እየተገነባ ያለውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ለማደናቀፍ የውጭና የውስጥ ኃይሎች እየተንቀሳቀሱ ባለበት በዚህ ወቅት ላይ የውሃ ሙሌቱ በስኬት መከናወኑ እድገታችንን የማይመኙ አካላትን አንገት ያስደፋ ነው ብለዋል ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ።
ተሸቷል የምለው የነበረው ፕሮፓጋንዳዎቹም ዛሬ ማየት ይችላሉ ውሸት መሆኑ። ህዝባችንም ይህ አልተቀበሉም ነበር። ይህ ሁሉ እንደ ፕሮፓጋንዳ አወኮ ዛሬ ትልቁ የተደረሰ ግድባችን ደረጃ ማንም ይሁን ማንም ይሁን ፕሮፓጋንዳ ቢያድረግ ከእውነት የተራቀ ነገር መሆኑ ያወካሉ የሚል አስተሳሰብም ጭምር አለኝ። ህዝባችንም ይህ እንዲያወቁ እፈልጋለሁ።
በክልሉ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ዳንኤል ፖች በበኩላቸው የብሔራዊ ኩራት መገለጫ የሆነውን የህዳሴ ግድብ አሁን ከደረሰበት ወደ ሌላ አዲስ የታሪክ ምዕራፍ ለማሸጋገር የክልሉ ህዝብ እንደካሁን በፊቱ ተሳትፎውን ማጠናከር አለበት ብለዋል።
የሁሉም ኢትዮጵያ ሕዝብ አሻራ አንድነት ያደረገው የብሔራዊ መግባባት የፈጠረ የግድብ ነው። ስለዚህ በጣም የትልቅ ማሳያ ነው። አሁን እያንዳንድ የሀሳብ ልዩነት አለ፣ ግን በግድቡ ላይ ማንኛውም ፓርቲ ማንኛውም ሰው በዚህ ላይ ድርድር የለም። ይሄ የኛ አሻራችን ነው፣ የኛ ሀብታችን ነው። ማንኛውም ኢትዮጵያ ሕዝብ አንድነታቸው ያሳየ ከሁሉም የነበረው ታሪኮች ቢኖር ይህም ደግሞ በጣም ታላቅ የሆነ የአንድነት መፍጠሪያ የጀመርንበት ጊዜ ነው የሚል ሀሳብ ለመስጠት ነው።
በኢትዮጵያ የተጀመረው የለውጥ ጎዳና በሴረኞች ተንኮል እንደማይደናቀፍ ሁሉም ተገንዝቦ ከመንግስት ጎን በመሆን የህዳሴውን ጉዞ ማሳካት እንዳለበትም የግድቡ የማስተባበሪያ ጽሕፈት ቤት ኃላፊው ተናግረዋል። ለኢቲቪ ሚፍታህ አብድልቃድር ከጋምቤላ።